ነን በቃ already በጣም አመታትን አሳልፈናል ማለት ነው። እና በዚህ ጊዜያት ውስጥ ሳይቀያየር፣ ወጣትነቱ ሳይገድበው በጣም ገና መፈንጨት የሚችልበት እድሜ ነው ባለቤቴ። ግን ጭምቱኑ እንደ ትልቅ አስበው ወጣትነት ሳያሸንፈው ለልጄ ለኔ እንደ አባት፣ ለልጅ አባት የሆነ ለኔም አባት ስለሆነ ነው አባቴ የምለው እንጂ የአባቴን ቦታ አይደለም። አባቴን እንደ አባትነት እወደዋለሁ፣ አከብረዋለሁ። ባለቤቴን ደግሞ እንደ ባልነት እወደዋለሁ፣ አከብረዋለሁ። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ፣ እግዚአብሔር ይመስገን። ዛሬ እንግዲህ ብቻዬን ነው የመጣሁት። ብዙ ጊዜ comment ላይ ለምጠይቋት ጥያቄ ለእናንተ መልስ ለመስጠት ብቻዬን መጥቻለሁ። እንዴት ነው ፀጉሬ ግን? ፀጉሬ ግን እያማረበት ነው ትላላችሁ። እና ቤተሰብ ዛሬ አጠር ያለች መልእክት ላስተላልፍ በጥያቄያችሁ መሰረት፣ ጥያቄያችሁን መሰረት በማድረግ ጥያቄዎቹንም ለመመለስ፣ ከዛ በጥያቄው ላይ ደግሞ አንድ ነገር ለእናንተ ማሳወቅ ስለፈለግኩ ነው። ቤተሰቦቼ ምን ይመስላችኋል ግን የእናንተ ጥያቄ? ብዙ ጊዜ comment የምትሰጡኝ ምንድን ነው? እስኪ ገምቱ። እኔ ከመናገሬ በፊት ምን መሰላችሁ ቤተሰብ፣ ለድምፄ ይቅርታ፣ በጣም ጉንፋን አሞኛል። ደግሞ አመሰግናለሁ ለባሌና ለልጄ በሰጠው ስጦታ ሁላችሁም ደስ የሚል comment ሰጥታችሁኛል። አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። የመዳም ቅመሞችዬ ማርያምን ሁላችሁንም እጅግ በጣም እወዳችኋለሁ። ለሀገራችሁ አብቅቶ ሁላችሁንም ለቁም ነገር ያብቃችሁ ነው የምለው ቤተሰብ። ምን መሰላችሁ፣ ብዙ ጊዜ comment ላይ አባ እላለሁ ባለቤቴንና ቪዲዮ ላይ ሁላችሁም አባት በይ። እንደውም አንዷ እህቴ ምን አለችኝ፣ ባልሽን አባት በይ፣ ማቆላመጥ ከፈለግሽ ስንት የምታቆላምጭበት ነገር እያለ ለምን አባት ያለሽ ብላችሁኛል። አብዛኞቻችሁ እረዳችኋለሁ፣ ልክ ናችሁ። አባ ልንለው የምንችለው ወላጅ አባታችንን ነው። ወላጅ አባት አባት እንዲባል ወይም ደግሞ አባት የሚባለውን ስም የተሰጠው ለምንድን ነው? መልካም ስለሆነ፣ የቤቱ ራስ ስለሆነ፣ ልጆቹን ስለሚንከባከብ፣ ልጆቹን ስለሚወድ፣ ለልጆቹ ሲል መስዋዕት ስለሚከፍል አባ ወይም አባቴ የሚለውን ትልቁን ስያሜ ተሰጥቶታል ማለት ነው ከፈጣሪ። So ባለቤቴ ፍቅሬ፣ የኔ ልዩ ባል፣ የልጅ አባት፣ የምሬ ነው የምላችሁ ቤተሰቦች፣ አባ ብለው ምንም የሚያንሰው ልጅ ስላልሆነ ነው። አባ አልኩት ማለት የአባቴን ቦታ ሰጠሁት ማለት አይደለም። ምክንያቱም የአባት ቦታ ሌላ ነው፣ የባል ቦታ ሌላ ነው፣ የልጅ ቦታ ሌላ ነው። አዶኒ ስነ ስርዓት ባባ ውጭ ላይ ነበር ሊለብሸኝ የመጣ ነው እንግዲህ ቤተሰብ። እና ቤተሰቦቼ ይቅርታ ወሬ አወዛገብኩባችሁ። እና አባይ ኤልዳና እንዳትመጡ፣ እሺ እንዳትመጡ፣ እዛ ተጫወቱ። እናንተ ከመጣህ ብቻህን፣ ሁለት ከሆናችሁ ትረብሻላችሁ። እና ቤተሰቦቼ ተሰብሯል። ሂድ እዛ ሂድ ሂድ፣ ብስኩት ግዙ እሺ። ሂዱና እዛ ሂዱ፣ ሱቁ ሂዱ፣ ኤልዱ ሱቁ ናና ሂድ በይ። አውቄ ነው እዛ እንድትወስዱ እኮ ነው፣ በር ላይ እንዳይረብሸኝ። ሂዱ ሱቁ እሺ። ይቅርታ ቤተሰብ እና እንግዲህ ልጅ ከባድ ነው። ከልጆች ጋር ውጭ እየተጫወተ ነበር፣ በመሀል መጣ ማለት ነው። እና ቤተሰቦቼ ባለቤቴ እኔ እንደውም ማለት ነው ስለ ባለቤቴ ፈጣሪ ፈቅዶ ወዶ እንደምታዩት ጥንዶች ምናምን ሚዲያ ላይ፣ ትላልቅ ሚዲያ ላይ ቀርበው ሴቷ ስለ ባሏ፣ ባሏ ደግሞ ስለ ሚስቱ ይናገራሉ። ያን ቀን የሆነ ቀን እግዚአብሔር ፈቅዶ ስለ ባሌ መልካምነት፣ ስለ ባሌ ጥሩነት የማወራበት ቀን ይመጣል። ባለቤቴ ጋር already አሁን ወደ 6 ዓመት እየተጠጋን ነው። በኦንላይንም በአካልም ሁነን በቃ already በጣም አመታትን አሳልፈናል ማለት ነው። እና በዚህ ጊዜያት ውስጥ ሳይቀያየር፣ ወጣትነቱ ሳይገድበው በጣም ገና መፈንጨት የሚችልበት እድሜ ነው ባለቤቴ። ግን ጭምቱኑ እንደ ትልቅ አስበው ወጣትነት ሳያሸንፈው ለልጄ ለኔ እንደ አባት፣ ለልጅ አባት የሆነ ለኔም አባት ስለሆነ ነው አባቴ የምለው እንጂ የአባቴን ቦታ አይደለም። አባቴን እንደ አባትነት እወደዋለሁ፣ አከብረዋለሁ። ባለቤቴን ደግሞ እንደ ባልነት እወደዋለሁ፣ አከብረዋለሁ። ግን የአባቴን ቦታ ሸፍኖ ስላገኘሁት ነው። ልክ አባቴ በልጅነቴ ተንከባክቦ ከነገሮች ጠብቆ እንዳሳደገኝ አሁንም ባለቤቴ ከነገሮች እየጠበቀ፣ ሳጠፋ እየመከረ፣ ስስቅ በደስታ እየተደሰተ፣ ሳዝን በሀዘን እያዘነ አብሮኝ ስላለ ለልጄም መልካም አባት ለእኔም ጥሩ ባል ስለሆነ ነው ባለቤቴን አባቴ የምለው። የምሬን ነው የምላችሁ ቤተሰቦች፣ የምር ስለ ባለቤቴ እንዳልኳችሁ እንደዚህ አይደለም። የሆነ ቀን እንዳልኳችሁ የሆነ ቀን ፈጣሪ ፈቅዶ ሚዲያ ላይ እንቀርብና ባለቤቴ ለኔ ምን ያህል ዋጋ እንደከፈለ እማወራ ይሆናልና ዋጋ ለከፈለላችሁ ባላችሁ ደግሞ ህይወቴ፣ ፍቅሬ፣ ይቅርታ ቤተሰቦቼ፣ አባቴ ብትሉት አያንሰውም ማለት ነው። So ቅር አይበላችሁ። አንደኛ ለምዶብኛል። በቃ አሁን ታይ ብትሉኝ ልተወው አልችልም። ምክንያቱም አንድ አባ ብዬ ለምጄዋለሁ። እንደውም እናንተ አባት በይ ስትሉኝ እናንተ ተመልካችን ስለማከብር አንዳንዴ አባ ላለማለት እሞክራለሁ፣ ግን በመሀል ደግሞ አባ እለዋለሁ። So ይሄ የሚያስቀይም ነገር አይደለም። ይሄን ላስረዳችሁ ነው የመጣሁት ቤተሰቦቼ። ባለቤቴ ለኔ መልካም ባል ነው። መድኃኔዓለም ክርስቶስ አሁንም ጸባዩን አይቀይርብኝ። ብዙዎቻችሁ እንደምታውቁት እናቴን በስደት አጥቼ ታውቁኛላችሁ። ብዙዎቻችሁ በጣም ተጎድቼ በጣም ብዙ ነገሮችን በቃ ማለፍ እግዚአብሔር ስላሳለፈኝ ነው እንጂ እናትን በስደት ማጣት፣ እናቴ እኔ ደግሞ እንደ ጓደኛዬ ነበረች። ስደት ላይ ሁኜ ሳምንት ኧረ ሳምንት አልቆይም ስልክ ስንደዋወል በጣም ነበረ relationship ያለና እሷን ሳጣ በጣም ተጎድቼ ነበርና ያንን ነገር ስለሚያውቅ ነይ ብሎ እንደ ማንኛውም ሰው ብር ያስፈልገናል ስሪ፣ ብር ነው የምፈልገው ሳይል ብር የሆነ ቀን ይገኛል፣ መጀመሪያ ግን ራስሽን አንቺ ማስተካከል አለብሽ ነይ ብሎ እንደገና እናቴን ለእናቴ መጽናኛ የሚሆን ቆንጅዬ ልጅ እንደወልድ ያደረገ ባለቤቴ ነውና ባባዛው ተመለስ እና ባለቤቴ ልጄን እንካ ይሄንን ስጣት ለኢልዳና። ቤተሰቦቼ እንዳልኳችሁ ከብዙ እናቴን በልጄ እረሳታለሁ ማለት ሳይሆን ግን የምትጽናኑበት ነገር አለ አይደል? እንድጽናና ልጄን ሳሳድግ ልጄን treat ሳደርግ ከሀዘኔ እንዳገግም እንደ ማንኛውም ሂጂ ተመልሰሽ ከተጋባን ሄደን ና ና ና ከተጋባንማ ተመልሰሽ ሄደሽ ስሪ ሳይል ወይኔ ሰበረው። ይቅርታ ቤተሰብ፣ እግርን አንሳ እንዳትመጪ ኤልዳና፣ ቆይ በኋላ ትመጫለሽ። እሺ አንቺን ካየ ይረብሻል። እሺ ማማዬ። እና ይሄን መሰለ ቆይ ቆይ ሰላም በላቸው አባቴ፣ ና ሰላም በላቸው፣ ሰላም በላቸው። ሃይላንድ እኮ ሰላም በላቸው መጀመሪያ እንድሰጥ ሰላም hi በላቸው፣ Hi guys በላቸው፣ እንዴት ናችሁ በላቸው። እና ቤተሰቦቼ ይሄን የመሰለ ልጅ እንደጽናና mic እያለ ነው። ይሄን የመሰለ ልጅ እንትን እንድል ስነ ስርዓት ያዝ እንካ ማስረጃውን እንካ ረስቼ እንድጽናና እናቴን በልጄ ምትክ እንዲሆንልኝ ያደረገኝ፣ ውለጂ ስትወልጂ እኮ ትጽናኛለሽ ከሀዘንሽ ብሎ እንደ ትልቅ ሰው መካሪ፣ አፍቃሪ፣ ወዳጃ፣ አክባሪ ስለሆነ ነው ባለቤቴ። ቤተሰብ ከዚህ በላይ ቪዲዮ መስራት አልቻልኩም። አዶንዬ እየረበሸ ነው። ላለው ነገር ሁሉ በጣም ነው የምወዳችሁ። ባባዬ እንዳሰብረው ስነ ስርዓት ያዝ። አያችሁ አዶንዬ ትንሽ አመፀኛ ነው። እንካሽ እሰጥሃለሁ፣ እሰጥሃለሁ። ና እንካ ያዝ ያዝ። ማይኮን ካልያዝኩ ነው የሚለው ቤተሰብ። እና ቤተሰቦቼ ይሄን ልላችሁ የመጣሁት የእናንተን ቀን ለማክበር ሞክራለሁ። ባባ ስነ ስርዓት ያዝና ና ማይኩን ስጠኝ ላውራበት። እዚህ ቁም እንድናወራ ሰላም እንድትላቸው hi በላቸው። የእናንተን ቃል ለማክበር እስኪ የእናትን ፀጉር ልበስ። የእናንተን ቃል ለማክበር ሞክራለሁ፣ ግን ደግሞ አልፎ አልፎ ስጠራው እናንተን አለመስማት ምክንያቱም ላስረዳችሁ ቤተሰቦች እና እወዳችኋለሁ፣ አከብራችኋለሁ ስለነበረን ቆይታ እቺን ነው ይዤላችሁ የመጣሁት ዛሬ። ኧረ ተባባ እንዴ ማይኩን አምጣው እንጂ ማይኩን አምጣው። አዶና እያችሁት በጣም እየረበሸኝ ነው። ቪዲዮ ሊያሰራኝ አልቻለም። ወዳችኋለሁ። Bye bye።